ተገናኝተንም ሳምንት አብረን አሳለፍን የሚል record ደረሰኝ።
ማንን የከብድ ጋር ሳምንት ላሳልፍ አይደለም፣ 2 hour ነው 3 hour ላገኘሁት ምግብ ብላ ብለው በልቻለሁ። ብፌ ምግብ የክትፎ የምናምን ብፌ ያለበት ቤት ነው ይዤ የሄድኩት። ና ብላ አልኩ። አፈር ድሜ ልብላ በልቻለሁ አለ። Okay ሞቆናል። እዛ ምንድነው የምጠጣው ሲባል የሆነ ምንድነው የሚባል አልኮል።
ደውላ ነው ያገኘችኝ፣ ለምና ነው ያገኘችኝ ብሎ ሲናገር ሰማሁት።
ድምፁን ላሰማ። ይሄ ልክስክስ እየደወለ ካላገኘ አባቱ ነው ያለው ያኛው ስልኬ። ይሄ ልክስክስ እኔ ሮማን ነው እሱን ለምኜ የማገኘው።
ኧረ እኔ እኮ ሮማን ተሰማ ይሄን ካደረገ እኔ ቦልካታለሁ፣ እሷን መናገር ስለማልችል block ብቻ እተባበራታለሁ አልኩኝ።
እሺ ጆከራውን ታዳምጣለህ የሚያወራውን።
ሸኮታም።
አንተ የባለ ሀገር እንደዛ ሲል ልኬልሃለሁ record ኡን
እንዴ! አዎ፣ በባዶ እግሩ።
ይኸው የደወለበት ይታያል። Still አሁን ደውሏል። ምን ላይ ነው? 01።
ደውይለት አሁን ሮሚ፣ አሁን ደውይለት።
ደውይለት፣ ደውይለት እስኪ።
ደውይለት።
የት አባቱ ይተኛል? ቆይ ደውላለሁ፣ ግን ላሰማችሁ መጀመሪያ ይሄ።
አሰሚኝ። ይሄ ቅሌታማ እኔ በ block እተባበራታለሁ ነው ያልኩት።
እንዴ!
እንዴት ነሽ? ፍቅር ሲዝም ነኝ። በዚህ ስልክ ታገኘኛለሽ። ያው ሁል ጊዜ ኦንላይን ላይ አልሆንም፣ ግን ስልኬ ስለጠፋ ምናምን ዋይፋይም የለኝም። ግን ዋይፋይ ሳገኝ ሳገኝ እደውልልሻለሁኝ። እንዴት ነሽ? ደህና ነሽ ወይ? ላገኝሽ እፈልጋለሁ። እውነት ለሰርግሽ ሁሉ መምጣት እፈልጋለሁ። የሆነ ሀገር ለመጥፋትም ስላሰብኩ ቶሎ ቀድሜ ባገኝሽ ቆንጆ ነው። እንዴት ነሽ? ደህና ነሽ ወይ? ሁሉ አማን። በጣም ጋብቻሽ ምናምን ለዚህ ስለበቃሽ በእውነት በጣም ነው ደስ ያለኝ። እውነት ሰላምሽ ይብዛ። እውነት ከቻልሽ ነገ ባገኝሽ ደስ ይለኛል።
እና የልክስክስ እኔ ነኝ ላገኘው
ውሸታም ባለጌ። ሞጣ እኮ እድል ሰጥቶት ነው ያስገባውና አንቺ ጋር ስምሽን እንዲያጠፋ እንጂ ሞጣ የኔ ጀግና፣ የኔ ልበ ሙሉ ባለጌ ነው።
No ሞጣ ጥፋት የለበትም። ዝም በይ ደግሞ።
የምትባይ ቆይ ዝም በይ እስቲ ሉሊት።
ዝም በይ፣ ወሬ አታቀላቅይ። ቆይ።
አንዴ ዝም በሉ፣ ሌላውን record አዳምጡ።
ነው እስቲ እንዴ ጠፋሽ? ስልክሽን ላኪልኝ እስቲ። ሰው ሁሉ ነው አንቺን እንዳገኝሽ ራሱ እየጠየቀኝ ያለው። ኧረ ላግኝሽ።
Okay፣ ሁለተኛ መልእክቱ ነው ላግኝሽ እያለ ስልክ ይኸው የደወለበት የ missed call አይነት። ይሄ ደግሞ ያላዳመጥኩት ገና message ቁጭ ብሏል።
ደህና ዋሉ። መልካም ቀን ይሁንላችሁ። አመሰግናለሁ። ያ ያልሽልኝ የጎረቤትሽ እና ያንቺ ታደሰ እንግዲህ እሱን ያው አደራ ጠብቃለሁ ከአንቺ ሮሚ። መልካም ቀን።
የሆነ የእኛ ጎረቤት ታደሰ የሚባል ሲቀልድ ብር ልክልሃለሁ ብሎ አደራ ብር ተቀበይልኝ ነው እያለ ያለው። ቆይ።
Hello ሮሚ።
ማነው ያስወጣን? ማነው ያስወጣን? ሮሚ።
አሁንም አልያዘው ልብሱንም አልበስ።
ቆይ ቆይ ይኸው።
እንስማማና ልምጣ።
ማነው ያስወጣን? ጃፒ ማነው ያስወጣው?
ልጅቷ እኮ moderator አላት።
ልምጣ።
አስገባው ጆከር።
ጋውኑንም አውልቄ።
አይደብራችሁም? እንደዚህ አይነት ነገር
እቺ ሉሊት የምትባል ቅማላም ታስወጣኛለች እንዴ? ሮሚ አንሺባት ይቺ።
ሉሊት አንቺ ነሽ ያስወጣሽ?
አንሺባት፣ moderator ኡን አንሺባት ሮሚ።
ሮሚ ሉሊት ይል ነበር፣ ሉሊት ይል ነበር። ያስወጡት ያስወጧቸው ሉሊት ይል ነበር። አያየው ነበር።
አንሺባት እቺ moderator፣ እቺ ቅማላም ደንቆሮ ከየት ነው የመጣችው?
እንደዚህ አይነት እኔ ጨዋታ አይመቸኝም።
ጆከርንም ፓፒን የሚያስወጣችው እሷ ናት።
ጃፒ ውሽ።
ምን አባሽ ነው የምታስወጪው አንቺ?
ቆይተው አትስደባት። አንቺ ነሽ ያስወጣሽኝ ሉሊት?
አይደለችም።
እኔ ማስወጣት ማስገባት ሁላ አልችልም።
አትችልም።
ጃፒ ለምንድን ነው የምትሰድበኝ?
አንቺ
በቃ ተይ።
ለምን አስወጣሽኝ?
ሉሊት ይላል የምትይው እሷ ማስወጣት ማስገባት
ኧረ እኔ ምንም
በቃ ተይ።
እውነት ሰው ማስገባት እንኳን አልችልበትም።
እሺ ሉሊት በቃ እሺ፣ አሁን ታሰማን ወደ ጉዳያችን። እሺ ተይ ሉሊት።
አንድ ወደ ጉዳዩ።
Hello ሮሚ። እሺ ባዶ እግሬን ብቻ አሉን፣ ዱላውንም አልያዘው ልብሱንም አልበስ። በዚህ እንስማማና ልምጣ። ይሄን ያህል መቼም ከእናንተ ጋር መሆን ስለምፈልግ ንገሪውና እሺ ካለ ልምጣ። እንትኑን ጋውኑንም አውልቄ ዱላውንም ትቼ ባዶ እግሬን ብቻ ልምጣ። በዚህ ከተስማማ ልምጣ።
እና ይሄ ነው እኔ ሮማኔ የለመድኩት ፓንቴን እና እንትኔን ላርግና ልምጣ የሚል ሰውዬ። ቆይ አዳምጡት።
ስሚ አትዘጊው፣ አይሰማም።
የሆነ ላኪልኝ እንጂ መላበኝ።
ቆይ።
ይኸውልህ ላኪልኝ መላበኝ ደግሞ ይላል።
የሆነ ሀገር ለመሄድ በጣም ፈልጌያለሁ ነው።
አየሽው አይደል? መላበኝ እያለ አየሽው። እኔ ውሸቴን አይደለም። አየሽው ሮምዬ፣ ይሄ ግማታም ባለትዳር መሆንሽን አላወቀም። ባዶ እግሩን እየሄደ ሽቀናም።
መላ በይኝ ይላል። መላው ይጥፋና
ምን አደረገችልህ የማይለኝ የለም። ይገርምሻል።
ይኸውልህ ሮሚ ምን አረገችልህ ሰው ሁሉ እያለኝ ነው። ሲፍቃፍለኝ እኮ ነው እኔ ፋራ መስዬው።
ብዙ ሰዎች ምን አደረገችልህ እያሉኝ ነው። እና የሆነ ነገር ወይ live ላይ ምናምን ገብተን የሆነ ነገር ብትሰጭኝ።
ብትሰጪኝ። ኧረ ጆከር ምንድን ነው የምትሰጠው?
ዝም በል ቆይ። ዝም። ይሄ ቆሻሻ እኔ እኮ ተናድጄ አንተ block እኔ block አረጋታለሁ አረጋግጬ። ዛሬ ስመጣ አጋጣሚ ደግሞ አንተን አገኘሁ። እስኪ ድምፅ ስጪው።
ይኸውልህ ጉዶኜ ነበረ እንትን ሄጄ ስንት ፖሊስ ያዘኝ ምናምን ነው የሚለኝ። እኔ ምን አባቱ ላድርገው? ማን ሂድ አለው ሲጀመር እዩት።
የሆነ ነገር ላኪልኝ እንጂ መላበኝ። አሁን የሆነ ሀገር ለመሄድ በጣም ፈልጌያለሁ እና ያለው የሆነ ሀገር መሄድ አለብኝ። የምር በዚህ ሀገር መውጣት አለብኝ። ኬንያ ወይ ኡጋንዳ ምናምን እባክሽ።
ገንዘብ ሊቀበለኝ ነው የሚፈልገው። እኔ ለጠብሻ ለወጠብሻ ጎረምሳ ብር የምሰጥበት እንትን የለኝም።
ሰርቶ ይብላ።
ኧረ በቃሽ የሚለኝ
ላኪልኝ የሆነ ሀገር
መማር ራሱ እየሰማችው ነበር።
ከአንድ አንዱ ሀገር ለመሄድ በጣም ተቸግሬያለሁ እና የሆነ ገንዘብ
መማር share አድርጉላት።
ያለው እና
በእኔ ተስፋ አድርጎ ከውጭ ሀገር ሊወጣ ሲጀመር ልስን አባትና እናቱ ሀብታሞች ናቸው።
ሮሚ ጉንፋን ይዞች ነው እንዴ?
12 ተከራዩ አጠና የኮልፌ አጠና ጠቅላላ
Comment ኡ ላይ አፍንጫሽን ጥረጊ ሮምዬ።
ላሱት ላሱት ጉንፋን ይዞኛል። አባታችሁ ላርጋችሁ ኑና ላሱት ከፈለጋችሁ።
ይሆናል ላሱት።
ምን አባታችሁ ላርጋችሁ ወሬም ፈልጋችሁ ንፍጤንም ፈልጋችሁ።
አቅቶኝ ነበር። አንተማ አይተሃታል። ንፍጥ ነው የማየው አለች።
አዎ ንፍጥ ነው ያየሽው። ጉንፋን ይዞኛል። ነይና ላሹ ልጠጋ ነይ ላሹ።
ኧረ በእናትሽ ዛሬ
10 ጊዜ ከመጣ ነው ወይስ የእናንተን ወሬ ላውራላችሁ? እና ፍቅር ሮማን ነኝ።
አይ ቆይ ባለ ሀገር ስሚ፣ ነገ እኔ ፎቶን ዘቅዝቄ ነው የምለጠልጠው። እናቴ ግማታም።
ቆይ ጆከር አሁን ትደውልለት፣ ደውይለት፣ አሁን ደውይለት፣
ደውይለት።
ለምን አንደውልለትም? ይሄ ቀፋፊ 50,000 ብር ላስገባ አካውንትን አምጣ ብዬ ስጫወትበት፣ ቆይ እስኪ።
አዎ ደውይለት። ይሄ ግማታም ምርኩስ። እኔ ግን አልፋታም። ሮሚ ሙች ተወው ብትይኝ ራሱ እኔ አንቺን ነው
ጆከር ዝም በል ቆይ።
ቆይ ቆይ ጆከር ዝም በላ እንዴ እንስማ።
የምጣለው። ዝም በሉ። አዎ።
ማት ይደውልበት።
ድገሚው።
የት አለ? ከሰው ተበድሮ ካልሆነ ስልኩ እንትን የለውም። ቆይ normal ላይ ልደውልለት እስኪ።
ቀጥታ ደውይበት፣ ወደ ቀጥታ።
Normal። ቀጥታ ደውይ።
አፈር ድሜ ብላና እኔ ሮማን ተሰማነኝ እኔ ላግኝህ ያልኩት።
እንዴ እኔ አስገብቼ እኮ ጠየኩት። ትግማማለህ እንደ አንተ ቦርኮ አልኩት። ምን እንትና ቤት ነው እንጂ ያገኘሁት ያቺ ቤት የምትባለው ቤት፣ እሷም እንደሱ ዱላ ይዛ የምትዞረው።
የቷ ናት ቤት?
ቤት የምትባለው እሱ ጋር ዱላ ይዛ የምትዞረው እንደዚህ ባዶ እግሯ መሄድ የጀመረችው።
አለች። ሌላም የሴት ተጀመረ።
የእሱ እንትን ከዛም አንተ ምናምን ስለ ሮማን ራሱ ስንት ነገር ብላኛለች። እንዲህ ሀገር ወንድ ነበረች አየሁላት፣ እጇን ሁሉ ገልብጫለ።
እኔ ወንድ ነበር።
በድሮ ህይወቱማ የማያደርገው ነገር የለም።
አሁን ስለው አሁንም እጠራጠራታለሁ። ደስ አላለችኝም። አጭር ቀሚስ ለብሳን የተገናኘ ነው አለኝ። ደውይለት፣ ደውይለት።
ይሄ ልክስክስ አነሳም እኮ ነው የምልህ። ይሄ ልክስክስ።
ቀጥታ መስመር ደውይለት። ይሄ ግማታ ምን ያዝ በጣም አዝረከርከዋለሁ። ሮሚ።
ይኸው ቀጥታ እኮ ነው የምደውለው። ይኸው
የደወሉለትን ደንበኛ አሁን ማግኘት አይችሉም።
እኔ ደንበኛ መቻልኩሽ፣ አንቺ ደግሞ ልክስክስ ፍቅር ይዞ ደንበኛ።
ስማ ጆከር ሰማህ አይደል? ፓንታ
ሉሊት አውሪ ሉሊት።
ሮሚ ፓንታ አላደርግም ነው ያለው።
እግዚአብሔርን እግዚአብሔር ይኸውልሽ ሌላ
እስኪ ክፈቹ ፓንት አላረግም ያለበትን።
ፓንትና ጫማ እግዜር አታርግ ብሎኛል ብሎ አለ። እኛ ዳማ ሄድን እንዋኛለን እንደምትሆን ነው። ዋና ፓንት አልከለከለኝም ትገዙልኛላችሁ ብሎ ቁጭ።
እና አሁን ዞልዝሎት ገብ አሃ።
ሮሚዬ አሁን ልናገር።
ተናገሪ። ምንድን ነው?
ምንም፣ አይ ሰላም ነው። ማነው ጆከር፣ በጣም በጣም ስለምወድ፣ ስለማከብር፣ ስለማደንቅ ከዚህ በፊትም ስልህ አስወረድከኝ አንድ ቀን ድምፄን ምንትን ሳትል ማለት ነው። ፓፒ ያቀኛል።
ጆከር የምናደንቅበት time አይደለም። እሺ ከዛ አደነቅሽው ምን ይፈጠር?
ሮሚዬ ምን አደረግኩኝ? ቆይ ስምኛ፣ እኔ እኮ ልነግራቸው ነው። No, ስለ ባሌ ልነግራቸው ነው። ቆይ በደንብ ልነግራቸው ነው። ቅድም
የትኛው ባልሽ?
አሁን ሌላ አጀንዳ ላይ ነን። ኢትዮጵያ ቆይ በእናትሽ ይሄ ግማታም ፍቅሪዝም የሚባለውን አናዶናል።
እሺ ትቼያለሁ። በቃ ሮሚዬ ይቅርታሽ።
እናንቺም ጆከርን ወደድኩት ብለሽ ብቻ ባልመጣሽ።
ታያቸው ይውደዱኝ፣ ምንም ችግር የለውም።
ተይ ተይ፣ አውቃታል ይህች ልጅ ከዚህ በፊት እኮ ባል ፈልጋለሁ ብላ እዚህ ጋር መታ ቅንድቧ እንኳን fake ሆና የመጣች ልጅ እኮ
አሁን አጀንዳችንን አቋረጠች። ነይ ውጭ ኢትዮጵያ፣ በቃ ነይ ውጭ።
ኢትዮጵያ።
በቃ አቦ በቃ ይሄ ቀጥይ።
እና ፍቅሪዝም የሚባል ሰውዬ የኢትዮጵያ ሕዝብ እየሰማችሁ ነው። ላግኝ አላልኩትም፣ 30 ጊዜ አግኝኝ ያለ እሱ ነው። ሲቀጥል ወደ ውጭ ሀገር እኔ ሮማን ኤጀንሲ የለኝም።
ቆይ ልንገርሽ ምን እንዳለ። ገና ሳትመጣ text አደረገችልኝ አለ።
እኔ እሺ።
ቆይ ልነግርሽ ነው። በገባች በሁለተኛ ቀኗ ላግኝህ ብላ ደወለችልኝ። እኔ ጸሎት ላይ ነበርኩኝ። ተገናኘን። አይ አሁን አልችልም ከ3 ቀን በኋላ አልኳት። ከዛ በኋላ ተገናኘን አለ። ድሮ ህይወቷ ምን ነበረ ተባለ። ተገናኝታችሁ ምን አደረጋችሁ? እሱ አይወራም የግል ሚስጥር ነው አለ። የድሮ ህይወቷ ምን ነበር አለዋት። ድሮ ሽማግሌ ወንድ ነበር ሮማን አለ።
አንተ ስርዓት ጆከር
እና እዩ ሮምዬ በድሮ ህይወትሽ እኮ ነው።
በድሮ ህይወቴ ሽማግሌ ወንድ ነኝ እኔ።
በድሮ ህንድ ሀገር ሽማግሌ ነበር አለ። እኔ እኮ አይደል record
አልሄድኩም። ይሄ ልክስክስ እዛው ራሱ እንደሄደ ይጨርስ።
ድሮ ከ100 ዓመት በፊት እኮ ነው እሱ ነብይ በነበረበት ጊዜ እኮ ነው። አንቺ ምን ሆነሽ ነው አትሰሚም እንዴ ሮምዬ?
እንዴ እሱ ዮኒ ማኛም እኮ ሴት ነበረ ሚስቴ ነበር ብሏል።
አብይ ራሱ እኮ ሴት ነበር ብሏል።
እ?
ልጄ ነው ያለው ዮኒ ማኛ። Anyway ይኸውልህ ጆከር፣ እሱ ሰውዬ already አንድ ብሎ ነው የላለው የሚያወራውን አያውቅም።
ስለዚህ ይኸውልሽ ሳልጨርስ አሁን እንትን እያልሽ ነው።
Okay ጨርሰው። እሺ ሌላ ምን ነበር?
ከዛ እኔ ገባሁ እዛ ላይ መግባት ስለማ አንተ ሮሚ ጋር ተገናኝተህ ነበር እንዲ አልኩት። እያሰገርሽው ምናምን የሆነ ቪዲዮ አሳየኝ። እያሰገርሽው ያ አሳየኝ ከፍቶ።
ሶስት አይስክሬም ከጠጣ በኋላ እኮ ነው ስግደት የጀመረው። ጆከር ይኸውልህ ተገናኘን፣ ምሳ ብላ ተባለ። ብፌ ነበር የነበረው። የፈለግከውን ብላ ስለው አይ እንዴ አንስቷል እንዴ አነሳ እንጂ በልቷል፣ አፈር ድሜ ብላ በልቷል። እዛ ነኝ ቪዲዮ ራሱ አለ፣ ቆርጬ አውጠዋለሁ። እግዚአብሔር ቪዲዮ ተቀርጿል። ምግብ ግጥም አድርጎ የሚፈልገውን አነሳ። ጥብስ ነው የምፈልገው እንዲህ ነው የምፈልገው ብሎ አነሳ፣ በላ። Alcoholless የሆነ ምግብ እንትን drink አምጡ አለ። እውነትን ነው አልጠጣም አለ። ይህን ስላየ ነው እንዳፈራ ስለው ነው አልጠጣም አለ። Okay ጠጣን። እዛ ቁጭ ብለን ከተጫወትን በኋላ በጣም ሙቀት ነው። ከዛ እኔ አይስክሬም መብላት ስለፈለግኩ አይስክሬም ልበላ ልሄድ ነው ትመጣላችሁ? አዎ፣ እሱም አባቃሪያም ነበሩ። ተያይዘን ሄድን። መጀመሪያ ስካይላይት ቡና ልጋብዘው ነበር። ትዝ ሲለኝ ቡና አልወድም ሲል እዛ ከቡና ውጭ ሌላ ምን አባቱ ልጋብዘው ነው ይዤ ሄድኩኝ። የት ቦሌ እንትን ፈለገ፣ እኛ አይስክሬም ፈለግን። አይስክሬም ስንለው አዲስ አበባ ተወልዶ አይስክሬም ምን ይባል አላቅም አለ። አይስክሬም አላቅም። እንዴ አይስክሬም ማለት ይኸውልህ ይሄ ነው። እንደውም ቢቸግረኝ እንደ ጀላቲ ማለት ነው። ለምን ጀላቲ ልጅ ሆኖ ያላሰ የአዲስ አበባ ልጅ የለም። እንደዛ ነው። እሺ በቃ አንድ ልቅመሰው ካልጣፈጠ ትተወዋለህ ብዬ ጋበዝኩት። ለአባቃሪያም ለእሱም ለሶስታችንም ቁጭ አለን። አባቃሪያ እንኳን ከንትን መጥቶ ያውቀዋል እየላሰ እሱ አላቅም አለ።
ሲቀምሰው ሲጣፍጠው ወይ ይሄማ እንዴት አመለጠኝ ሳልበላ ድገሙኝ አለ። ተደገመ። በላውንም ሶስተኛ እንዴ ድገም አልኩት። ሰዎቹ እዛ እየሳቁ ሶስቴ ማንም አይስክሬም ቤቱ ከተከፈተ ሶስቴ ያዘዘ የለም። Maybe ሁለቴ ልታስ ትችላለህ። ሶስተኛም ደገመ።
አንዱ takeaway አንዱን ልሰሽ አንዱን takeaway ማለት ነው እንጂ እዛ ቁጭ ብሎ ሶስት አይስክሬም የሚበላ የለም።
ጭራሽ ደግሞ ወይኔ አፌ ምላሴት እንትን አለኝ። እንትን አይስክሬም በጣም ብዙ ስትበላ እንትን ይልሃል ምላስ
አንቺ የሸርሙጣ ልጅ እኔ እናቴን አልፋታም።
ልሶ ልሶ ጨርሶ እዛው ደግሞ ልስገድ አለኝ። መስገጃ ሰዓት ደረሰ እና ታዲያ እዚህ እኮ public ላይ ነህ እለዋለሁ። ችግር የለም ብሎ ብድግ ቁጭ ብድግ ቁጭ። ካፌ ውስጥ ያለው ሰው ሁሉ በሳቅ ሊሞት፣ እኔና አባቀረ እያየነው እንስቃለን። ሰግዶ ጨረሰ። ከዛ እስከኛ ጋር መሆን ፈልጓል። እንዳለ የኔ cousin ኦች እንዲች ብለሽ እንዳታመጭብን ይሄ ልጅ ብለው ጮሁብኝ። ስለዚህ ፍቅር ይዝም አልኩት ነገ
ከጅሎ ነበር የሆነ ነገር ማለት ነው።
እሱ ገና ማታ ሁሉ ከኛ ጋር ሊዞር ነው። የለም አዳማ ነገ ስለምንሄድ በጊዜ ቤት ሄጄ መተኛት ስላለብኝ አንተም ወደ ቤት ሂድና ጠዋት እንገናኛለን ብዬ አባብዬው ወደ ቤቱ በምን ሂድ በምን አላውቅም። ሲመጣም በታክሲ ይምጣ በ fly አድርጎ ይምጣ። Already ክንፍ ያለው የሚመስል ካባ ለብሰዋል። እኔ fly አድርጎ የመጣ ነው የመሰለኝ። ለካ እሱ ከኮልፌ እዚህ ለመድረስ ካለበት at least 500 ብር የኢትዮጵያ ያስወጣዋል። ሲጀመር ቢለኝ እኔ እውነት ለመናገር የታክሲውን ብር ሰጠው ነበር። ሲጀመር አላልኩትም። በራሱ ጊዜ ነው የመጣው። አሁን የታክሲን እንኳን አልሰጠችኝም ሲል ሞጣ ጋር ቁጭ ብሎ አየሁት። እኔን አላልኩትም። የት ነሽ? ቦሌ ነኝ።